እንደምናላችሁ ክቡራን የኢትዮ ቤስት አድማጮቻችን፣ ሰላምታችን ከያላችሁበት የዓለም ዳርቻ ይድረሳችሁ እያልን ወደ ዛሬ የያዝንላችሁ የተለያዩ ዜናዎች እናልፋለን። በቅድሚያም ዜና ኮሮና። በኢትዮጵያ ባለፉት 24 ሰዓታት 689 ሰዎች የኮሮና ቫይረስ ሲገኝባቸው የሰባት ሰዎች ሕይወት አልፏል። ባለፉት 24 ሰዓታት ውስጥ በተደረገ 8023 የላቦራቶሪ ናሙና ምርመራ 689 ሰዎች በኮሮና ቫይረስ መያዛቸውን መረጋገጡን የጤና ሚኒስቴር አስታውቋል። በአጠቃላይ እስካሁን በቫይረሱ የተያዙ ሰዎች ቁጥር 68,820 ደርሷል። በሌላ በኩል ባለፈው 24 ሰዓት ከኮሮና ቫይረስ ጋር ተያይዞ ሰባት ሰዎች ሕይወት ያለፈ ሲሆን፣ በዚህም በኢትዮጵያ በኮሮና ቫይረስ ሕይወታቸው ያለፈ ሰዎች ቁጥር 1096 መድረሱ የጤና ሚኒስቴር ዶክተር ሊያ ታደሰ በፌስቡክ ገጻቸው ላይ ያሰፈሩት መረጃ ያመለክታል። በ24 ሰዓታት ውስጥ 375 ሰዎች ከበሽታው ያገገሙ ሲሆን፣ በአጠቃላይ እስካሁን ድረስ 28,314 ሰዎች ከበሽታው አገግመዋል። 39,408 ሰዎች በአሁኑ ወቅት ቫይረሱ የሚገኝባቸው ሲሆን፣ 290 ጽኑ ህሙማን ደግሞ የሕክምና ክትትል እየተደረገላቸው ይገኛል ተብሏል። በኢትዮጵያ እስከ ዛሬ ድረስ በአጠቃላይ ለ1,202,818 ሰዎች የኮሮና ቫይረስ የላቦራቶሪ ምርመራ ተደርጓል። ወደሚቀጥለው ዜና ስንሸጋገር ጠቅላይ ሚኒስትር አብይ አህመድ የ artificial intelligence ማዕከልን ዛሬ መርቀው ከፍተዋል። ይህን ተከትሎም ጠቅላይ ሚኒስቴሩ artificial intelligence የሰው ልጅን መስተጋብር በተለያዩ ነባራዊ ጥናቶች ላይ በማንተራስ ልዩ የቴክኖሎጂ ልምምዶችን በመጠቀም computerized ማሽኖችን ለእውናዊ መፍትሄ ማሰልጠን አቅም መሆኑን በፌስቡክ ገጻቸው አስፍረዋል። እንዲሁም ዓለም የደረሰበትን የኢንዱስትሪ አብዮት ተመልካችና ተቀባይ ብቻ የሚሆን ወጣት እንዲኖረን አንሻም ነው ያሉት። ጀማሪ የስራ ዕድል ፈጣሪዎችን በቴክኖሎጂ አቅም ግንባታና በምርምር ልህቀት ላይ በማገዝ ተግባራዊና ችግር ፈቺ የሆኑ የቴክኖሎጂ ፈጠራዎች የሚበለጽጉበት የ artificial intelligence ማዕከልን መርቀው በመክፈታቸው የተሰማቸውን ደስታ ገልጠዋል። እንዲሁም ቴክኖሎጂን መጠቀምን ጨምሮ የማክሮ ኢኮኖሚያችንን ከባቢ ለማመጣጠን ወሳኝ እርምጃዎች በመውሰድ ላይ እንገኛለን ብለዋል። ዛሬ የተመረቀው ማዕከሉ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የተገነባ መሆኑንም ታውቋል። የ artificial intelligence ዘርፍ የተለያዩ ዘርፎችን ለማዘመን ከፍተኛ ሚና ይኖረዋል የተባለ ሲሆን፣ በተለይ በግብርናው ዘርፍ ምርትና ምርታማነትን ለማሳደግ የበኩሉን ይወጣል ተብሎ ይጠበቃል። በተጨማሪም ዘርፉ በጤና፣ በትራንስፖርት፣ በሳይንስና ቴክኖሎጂ እንዲሁም ሌሎች ዘርፎችም አስተዋጽኦ ይኖረዋል ነው የተባለው። Artificial intelligence በሰው ጉልበት የሚከናወኑ ተግባራትን በቴክኖሎጂ በመደገፍ የገንዘብ፣ የጊዜና ጉልበት ብክነት በከፍተኛ ሁኔታ ማስቀረት ያስችላል። የማዕከሉ መከፈትም በኢትዮጵያ ያለው የዲጂታል ኢኮኖሚ ጅማሬ ወደተሻለ ደረጃ ያሸጋግረዋልም ተብሎ ይጠበቃል። በምርቃቱ ስነ ስርዓት ላይ ዘርፉን የተመለከተ አውደ ርዕይ በጠቅላይ ሚኒስትር አብይ አህመድ ተጎብኝቷል። የአፋር ክልል የቀድሞ ፕሬዝዳንትና የአፋር ሱልጣን ሀንፌሬ አሊሚራ ሕይወት ማለፉን የክልሉ ኮሚኒኬሽን ቢሮ በፌስቡክ ገጹ አስታውቋል። ሱልጣን ሀንፈሬ አሊሚራ ባደረባቸው ሕመም የሕክምና ክትትል ሲያደርጉ መቆየታቸውን ቢሮ ያሳወቀ ሲሆን፣ ዕድሜያቸውም 74 ነበር ተብሏል። ሱልጣን ሀንፈሬ ከ2004 ዓ.ም ጀምሮ የክልሉ ሕዝብ ሱልጣን የነበሩ ሲሆን፣ ከዚህም በተጨማሪ በኩዌት የኢትዮጵያ አምባሳደር ሆነው ማገልገላቸውን የተገኘው መረጃ ያስረዳል። የሱልጣኑ የቀብር ስነ ስርዓትም መስከረም 11 2013 ዓ.ም በአሳይታ ከተማ በኃይሌ ጌራ እንደሚፈጸምም መረጃው ጠቁሟል። ጣሊያን ኢትዮጵያን በወረረችበት ወቅት ከፍተኛ ተጋድሎ ያደረጉ ሴት የነጻነት ታጋዮችን በሚዘክረው The Shadow King መጽሐፏ ኢትዮጵያዊ አሜሪካዊቷ ደራሲ መዓዛ መንግስቴ ለቡከር ሽልማት እጩዎች አንዷ ሆናለች። ለነጻነት በተደረገው ትግል ላይ የጥቂት ወንዶች ሚና በጎላበት ሁኔታ ሴት ነጻነት ታጋዮች ከታሪክ መዝገብ መፋቃቸውንና ግዙፍ አስተዋጽኦአቸው ምን ይመስል ነበር በማለት 10 ዓመታትን ወደ ኋላ ተጉዛም መዓዛ በ The Shadow King ታስቃኛናለች። የጽሑፉ ስራው ግን ቀላል አልነበረም ያሉት መዓዛ እንደምትለው ተስፋ አስቆራጭ ሁኔታዎችም የተደራረቡበት ሁኔታም ነበር። በጣም ፈታኝና ከጻፍኳቸው ሁሉ መጥፎ የምለው ነው። እስርስርም አድርጎኝ ነበር። የመጀመሪያ ረቂቄንም ጥዬ እንደገና ከዜሮ ጀምሬያለሁ ብላለች ደራሲ መዓዛ መንግስቴ። ለዛሬ ወደ ያዝንላችሁ የመጨረሻ ዜና ስንሸጋገር የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለቤትነቱ የቻይና የሆነው የተንቀሳቃሽ ምስል መጋሪያ መተግበሪያ አፕሊኬሽን በአሜሪካ አገልግሎቱን መስጠት እንዲቀጥል የሚፈቅደውን ስምምነት ማጽደቃቸውን አስታወቁ። ትራምፕ የቻይናው ቲክቶክ እና የአሜሪካው ድርጅቶች ኦራክል እና ወልማርት በጋራ ለመስራት እንዲስማሙ መፍቀዳቸውንም ለጋዜጠኞቹ ተናግረዋል። ፕሬዚዳንቱ መተግበሪያውን የብሔራዊ ደህንነት አደጋ ላይ ይጥላል በማለት ከአሜሪካ እንዲታገድ ትዕዛዝ ሰጥተውም ነበር። የአሜሪካ የደህንነት ባለስልጣንም የቲክቶክ ባለቤት በመተግበሪያው አማካኝነት ከተጠቃሚዎቹ የሰበሰበው መረጃ ለቻይና መንግስት ተሰጥቶት ሊሆን ይችላል የሚል ስጋት አላቸው። የቻይና የቴክኖሎጂ ኩባንያውና የቲክቶክ ባለቤት ባይትዳንስ ግን በቻይና ገዢዎች የኮሚኒስት ፓርቲ ቁጥጥር ስር ያለውን ወይም መረጃዎችን አሳልፎ ይሰጣል በሚል የቀረበበትን ክስ ተቃውሟል። ቅዳሜ ዕለት ትራምፕ አዲሱ ስምምነት የ100 ሚሊዮን አሜሪካውያንን መረጃ ደህንነቱን መጠበቁን ያረጋግጣል ሲሉ ተናግረዋል። ደህንነቱም 100% አስተማማኝ ይሆናልም ብለዋል ፕሬዚዳንት ትራምፕ። በሰሜን ካሮላይና የምርጫ ሰልፍ ቀደም ብሎ ዋይት ሀውስን ለቀው ሲወጡ ስምምነቱን ባርኬዋለሁ ካሉት በኋላ ስምምነቱን ያጸደቁት በሀሳብ ደረጃ እንደሆነም ጠቁመዋል። ቢታንደንስ ግን አዲስ በቀረበው ከቻይና መንግስት ተጨማሪ ይሁንታን በሚያስፈልገው የቲክቶክ ስምምነት ላይ ያለው ነገር የለም። ፕሬዚዳንቱ ትራምፕ በጋራ የመስራቱን ሀሳብ የደገፉት አስተዳደራቸው በሀገሪቱ ያሉ ህዝቦች ቲክቶክን ከየትኛውም App Store እንዳያወርዱ ከእሁድ ጀምሮ ሊያግድ እንደሚችል ካሳወቀ ከቀናት በኋላ ነው። ሆኖም የአሜሪካው የንግድ መስሪያ ቤት በቅርቡ አዎንታዊ ሂደቶች በመታየታቸው ትዕዛዙን ለማስፈጸም አርብ ዕለት ሰጥቶት የነበረው የ48 ሰዓት የጊዜ ገደብ በአንድ ሳምንት ማራዘሙንም አስታውቋል። በቲክቶክ ላይ የተፈጠረውን አለመግባባት የተከሰተው በትራምፕ አስተዳደርና በቻይና መንግስት መካከል በንግድ፣ በሆንግ ኮንግ ተቃውሞና ቤጂንግ የኮሮና ቫይረስ ወረርሽኝን የተቆጣጠረችበትን መንገድ ጨምሮ በበርካታ ጉዳዮች ሳቢያ ከፍተኛ ውጥረት ከተከሰተ በኋላ ነው። የቀረበው ረቂቅ ስምምነት ምንድን ነው? የቀረበው ስምምነት dubbed ቲክቶክ ግሎባል የተባለው አዲስ ኩባንያ እንዲቋቋም እንደሚያመላክት ሮይተርስ የዜና ወኪል ሐሙስ ዕለት በዘገበው አስታውቋል። ይህ ኩባንያ በአብዛኛው አሜሪካውያን ዳይሬክተሮች ይኖሩበታልም ተብሏል። ፕሬዚዳንቱ የደህንነት ባለሙያም የቦርድ አባል ይሆናሉ ይላል። የአሜሪካን ኩባንያዎቹ ኦራክልና ወልማርትም በኩባንያ ውስጥ ወሳኝ ድርሻ እንደሚኖራቸውም የሚጠበቅ ሲሆን የቻይና ኩባንያው ቢትዳንስም የአሜሪካን ተጠቃሚዎችን መረጃ ለመጠበቅ ተስማምቷል። የቲክቶክ መረጃዎችም በኦራክል ቋት የሚከማቹ ሲሆን ይህም የመረጃ ምንጩ ኮዱን የመመርመር መብት ይኖረዋል ተብሏል። ፕሬዚዳንት ትራምፕ አዲሱን የቲክቶክ ኩባንያ ኦራክልና ወልማርት ሙሉ በሙሉ እንደሚቆጣጠሩትም ተናግረዋል። አዲሱ ስምምነት በሀገሪቱ ተጨማሪ የስራ ዕድል እንደሚፈጥርና ገቢ እንደሚያስገኝም ፕሬዚዳንቱ አክለዋል። ክቡራን አድማጮቻችን ለሰዓቱ የያዝንላችሁ ዜናዎች እነዚህ ነበሩ። ጊዜያችሁን ሰጥታችሁ ስላዳመጣችሁን በእጅጉ እናመሰግናለን። ከሰዓታት በኋላ በተለያዩ ዜናዎች እስክናገኛችሁ የተለያየ ሀሳብ ካላችሁ በሀሳብ መስጫው ሳጥን ውስጥ አስቀምጡልን። እንዲሁም በተከታታይ የምንለቃቸውን ወቅታዊና ፈጣን እንዲሁም አስተማሪ ቪዲዮዎች በሰዓቱ እንዲደርሷችሁ subscribe አድርገው የደውሏን ምልክት ይጫኑ። ስራዎቻችንም ከወደዱት ለሌሎች share በማድረግ እንተባበሩን ዘንድ በትህትና እንጠይቃለን። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅ።